ሰላም ጤና ይስጥልን። ይህ የሶሎዳ ሚዲያ ስርጭት ጣቢያ ደግሞ የተለያዩ ወቅታዊ ጉዳዮችን ታገኙ ዘንድ subscribe፣ like እና share ማድረጋችሁን አትዘንጉ። ከዚህ በመቀጠል ዜና እናሰማለን። ከዜናው ጋር ሁሉ ብርጌሽ በለጠ። እስክንድር ነጋ የፋኖ ኃይሎችን በተመለከተ መግለጫ ሰጠ። ከመንግስት ጋር ለሚደረግ ድርድር እየተዘጋጀን ነው፣ እርስ በራሳችን ተነጋግረን ውሳኔ ለማሳለፍም እየተነጋገርን ነው ብሏል። እስክንድር ነጋ ከቢቢሲ Focus on Africa ጋር ባደረገው ቃለ ምልልስ እንዳለው በአማራ ክልል ያለውን ግጭት በንግግር ለመፍታት ከመንግስት ጋር ሊደረግ ስለሚችል ድርድር በተመለከተ እስካሁን ድረስ እንደራደር ወይም አንደራደር የሚለው ላይ ከውሳኔ አልደረስንም ብሏል። ከመንግስት ጋር እየተዋጉ ያሉ በርካታ የፋኖ ቡድኖች አሉ ያለው እስክንድር ፋኖ ሲባል አንድ አይደለም፣ በተለያዩ ቦታዎች ያሉ ሲሆን በተለያየ ቦታ እየተንቀሳቀሱ ያሉ የፋኖ ቡድኖችን ለማዋሃድና በአንድነት ሆነን ለመነጋገር ጥረት እያደረግን ነው ብሏል። በአሁኑ ወቅት አንድነትን ለመፍጠር ጥረት እያደረግን ሲሆን ይህ ሂደት ከተጠናቀቀ በኋላ ከመንግስት ጋር ልናደርገው ስለምንችለው ድርድር እንዴት ይደረግ የሚለው ላይ ውሳኔ ላይ መድረስ ያኔ ይቻላል ብሏል። እስክንድር ነጋ በመርህ ደረጃ ድርድር ተቀባይነት ያለው ሲሆን በአፍሪካ ላይ ያለውን ተሞክሮ በማንሳትም ከብዙ ሰው እልቂትና የንብረት ውድመት በኋላ ተዋጊ ኃይሎች ወደ ድርድር ሲመለሱ ብዙ ጊዜ ተመልክተናል ብሏል። ምንም አማራጭ አልነበረንም፣ ለኛ ጦርነት የመጨረሻ አማራጭ ሆነብን ነው ወደ ጦርነት የገባነውም ብሏል። እስክንድር ጨምሮ ለቢቢሲ ሲገልጽ በአማራ ክልል የተለያዩ የፋኖ ኃይሎች እንዳሉና ሁሉም የየራሳቸው መሪ እንዳለው ገልጾ እርሱም ከአማራ ክልል ከሚንቀሳቀሱ በርካታ የፋኖ ኃይሎች መካከል የአንዱ የፋኖ ቡድን መሪ እንደሆነ አስታውቋል። ሁላችንም በጋራ ለመገናኘትና ለመወያየት እየሞከርን ነው። ከዚያ በኋላ ከመንግስት ጋር እንደራደር ወይም አንደራደር በሚለው ላይ ውሳኔ ካሳለፍን በኋላ እናሳውቃለንም ሲል ለቢቢሲ ገልጿል። የሀገራዊ ምክክር ኮሚሽን በአማራ ክልል እየተካሄደ ባለው ግጭት ምክንያት የዘገየውን የምክክር ተሳታፊ ልየታ ማስጀመሩን አስታወቀ። በክልሉ በሚገኙ ሁሉም ወረዳዎች እየተከናወነ ነው ያለውን ተሳታፊዎችን የመለየት ስራ ከ3 እስከ 4 ሳምንታት ባለ ጊዜ ውስጥም ይጠናቀቃል ብሏል። የሀገራዊ ምክክር ኮሚሽኑ የምክክሩ አንዱ ምዕራፍ የሆነና አጀንዳ ማሰባሰብ ከቀናት በፊት በአዲስ አበባ ከተማ ማጠናቀቁ ይታወሳል። ኮሚሽኑ ወደዚህ ምዕራፍ የተሻገረው በሀገሪቱ ከሚገኙ 1300 በላይ ወረዳዎች ውስጥ ከ850 ገደማ በላይ በሚሆኑ ተሳታፊዎችን ከለየ በኋላ ነው ተብሏል። ኮሚሽኑ ይህንኑ ተሳታፊዎችን የመለየት ስራ ግጭት እየተካሄደ በሚገኝበት በአማራ ክልልና የሰሜን ኢትዮጵያ ጦርነት በተካሄደበት የትግራይ ክልል አለመከናወኑን ገልጾ ነበር። በሁለቱ ክልሎች ይህ የምክክር ሂደት ያልተከናወነው ባለው የወቅታዊ ሁኔታ እንደሆነ ኮሚሽኑ ከዚህ ቀደም አስታውቆ እንደነበር አይዘነጋም። በአማራ ክልል ያለው የጸጥታ ሁኔታ አስቸጋሪና ፈታኝ እንደሆነ ለቢቢሲ የተናገሩት የሀገራዊ ምክክር ኮሚሽን ቃል አቀባይ አቶ ጥበቡ ታደሰ በክልሉ አንጻራዊ ሰላም ባለመኖሩ ከሌሎች አካባቢዎች በተለየ የተሳታፊዎች ልየታ እንዲዘገይ ካደረጉት መሰረታዊ ምክንያቶች አንዱ ነው ብለዋል። በክልሉ ውስጥ አንጻራዊ ሰላም ባይረጋገጥም ኮሚሽኑ ባለው ሁኔታ ውስጥ የሚቻለውን መስራት ተገቢ ሆኖ እንዳገኘው ቃል አቀባዩ ተናግረዋል። በዚህም መሰረት ኮሚሽኑ ክልሉን በአራት ክላስተሮች ከፍሎ ሂደቱን እያከናወነ መሆኑንም ጨምረው አስረድተዋል። እንደ አቶ ጥበቡ ገለጻ ከሆነ ኮሚሽኑ ለተሳታፊዎቹ ልየታ ሲባል የአማራ ክልልን የከፈለው ጎንደር፣ ጎጃም፣ ደብረ ብርሃንና ደሴ በሚባሉ ክላስተሮች ሲሆን በእነዚህ ክላስተሮች ስር ከሚገኙ ከ260 በላይ ወረዳዎች የተውጣጡና ተሳታፊዎችን ለመለየት እገዛ የሚያደርጉ ተባባሪ አካላትንም ስልጠና እንደተሰጣቸው ገልጿል። የሀገራዊ ምክክር ኮሚሽን በሌሎችም ክልልና ከተማ አስተዳደሮች ተሳታፊዎችን ለመለየት እገዛ የሚያደርጉለት ተባባሪ አካላትንም ከሰባት ተቋማት የተመረጡ ግለሰቦች መሆናቸውን የተነገረ ሲሆን ከተባባሪ አባላት ውስጥም የወረዳ አስተዳደር ተወካይ፣ እድሮች፣ የሃይማኖት መሪዎችና ዳኞችም ይገኙበታል። የሲቪክ ማህበራት፣ የፖለቲካ ፓርቲዎችና የመምህራን ተወካይም ከተባባሪ አካላቱ መካከል ተካተዋል ተብሏል። ከአማራ ክልል ከሁሉም ወረዳዎች የተውጣጡ ተባባሪ አካላት ስልጠናውን ከወሰዱ በኋላ ወደ የመጡበት ወረዳ ተመልሰው ተሳታፊ የመለየት ስራ መጀመራቸውን ለቢቢሲ ገልጸዋል። ኮሚሽኑም በቅርቡ ክትትል እያደረገ እንደሆነ ገልጿል። መንግስት ለኢትዮጵያ ንግድ ባንክ ካፒታል ማሳደጊያ ለመስጠት መወሰኑ ተገለጸ። መንግስት ለኢትዮጵያ ንግድ ባንክ ካፒታል ማሳደጊያ ከ37 ቢሊዮን ብር በላይ 650 ሚሊዮን ዶላር ገደማ ለመስጠት መወሰኑን የገንዘብ ሚኒስቴር ምንጮች ገልጸዋል። ባንኩ በአሁኑ ወቅት 43 ቢሊዮን ብር ካፒታል ያለው ሲሆን መንግስት አዲስ የሚሰጠውን ገንዘብ አጠቃላይ የካፒታሉን መጠን ከ80 ቢሊዮን ብር በላይ ያሳድገዋል ተብሏል። መንግስት የባንኩን የካፒታል መጠን በከፍተኛ ደረጃ ለማሳደግ ውሳኔ ያሳለፈው ባንኩ ወደፊት በሀገሪቱ ከሚሰማሩ የውጭ ባንኮች ጋር መወዳደር እንዲችልና የካፒታል አቅሙን ለማጠናከር እንደሆነ ምንጮች ገልጸዋል። መንግስት ለባንኩ የሚሰጠውን ገንዘብ ከዓለም ባንክ በብድር መልክ ለማግኘት እንዳቀደም ተገልጿል። ሚኒስትሮች ምክር ቤት የውጭ ባንኮች በተቀጥላ ቅርንጫፍ በማቋቋም ወይም ወኪል ቢሮ መክፈት በሀገሪቱ የባንክ ዘርፍ እንዲሰማሩ የሚፈቅደውን ረቂቅ አዋጅ ማጽደቁ ይታወሳል። በመዲናዋ ዋና መንገዶች ላይ የሚገኙ አገልግሎት ሰጪ ተቋማት እስከ ምሽቱ 3 ሰዓት ክፍት እንዲሆኑ ተወሰነ። የኮሪደር ልማት በሚከናወንባቸው አካባቢዎች በከተማዋ ዋና ዋና መንገዶች ላይ የሚገኙ የንግድ አገልግሎት ሰጪ ተቋማት ከተለመደው የስራ ሰዓት በተጨማሪ ቢያንስ እስከ ምሽቱ 3 ሰዓት ድረስ ክፍት በማድረግ የንግድ አገልግሎት ስራዎች እንዲካሄድ መወሰኑ ተገለጸ። ከአዲስ አበባ ከተማ አስተዳደር ንግድ ቢሮ ሰኔ 7 2016 ዓ.ም ተፈርሞ የወጣውና ለ11ዱም ክፍለ ከተሞች የተጻፈው ደብዳቤ ክፍለ ከተሞች ይህንኑ ውሳኔ ለንግዱ ማህበረሰብ በአግባቡ እንዲያስገነዝቡ ያዛል። አዲሱ የደቡብ አፍሪካ ፓርላማ ፕሬዝዳንት ሲሪል ራማፎዛን ድጋሚ የሀገሪቱ ፕሬዝዳንት አድርጎ መርጧል። ራማፎዛ ለሁለተኛ ዙር የምርጫ ዘመን ሀገሪቱን እንዲመሩ ፓርላማው የመረጣቸው በዋናነት ገዢው የአፍሪካ ብሔራዊ ኮንግሬስ እና ተቃዋሚ ዲሞክራሲያዊ ጥምረት የተባለው የነጮች ፓርቲ ጥምር መንግስት ለማቋቋም መስማማታቸውን ተከትሎ ነው። ገዢው ፓርቲ በ1987 ዓ.ም ስልጣን ከያዘ ወዲህ ለመጀመሪያ ጊዜ ጥምር መንግስትን ለማቋቋም የተገደደው ከ2 ሳምንት በፊት በተካሄደው የፓርላማ ምርጫ 40% ብቻ ድምጽ በማግኘቱ ነው። ተቃዋሚ ዲሞክራሲያዊ ጥምረትም 22% ድምጽ በማግኘት ሁለተኛው ትልቅ ፓርቲ መሆኑ ይታወሳል። ለዛሬ ያልናቸው ዜናዎች የእስካሁኖቹ ነበሩ። ሰላም።